ጉዲፈቻ ሰጠው።
ከቆሻሻ እህትሽ ጋር እንደዚህ ልጅሽ ጋር እንደዚህ ማድረግ ነበረብሽ?
አይ ቆሻሻ አይደለችም እሷ የተከበረች ናት። ትምህርቷን እየተማረች ነው።
እንግዲህ ወሬ አታብዛ።
ራሷን እየኖረች ነው። ራሷን ተከብራ እኔን አስከብራ እናቷን አስከብራ ህግ አምላክ።
ባለፈው ወንጀል ሲሰሩ እንደነበር የሚያሳይ ቪዲዮ አሳይቼዎታለሁ። ስለዚህ እሱን ይዘን ወደ ፖሊስ ወደ ፖሊስ እንድንሄድ ካልፈለጉ አምጣ ስልክ።
እሱ ብዬ ነው እኔ እሱን ብዬ ነው። ልጁን አምጥቼ እሰጣለሁ።
እማ እያሳሰርሻል።
ፖሊስ ጋር ነው የምንደውለው።
ልጁን አምጥቼ እሰጣለሁ።
አንተ ምን አይነት ሰው ነህ?
ልጁን ለዘመድ ነው የሰጠሁት። ልጁን አምጥቼ እሰጣለሁ።
ስለዚህ አምጥተው ይስጡ። ሌላ ትርፍ ንግግር አንነጋገር።
እኮ አምጥታ ትሰጣቸዋለች። ተረጋጉ።
በቃ
ፖሊስ አትበል በእናትህ።
ውጡ ምናምን የሚባል ነገር አይሰራም እኮ። ስለዚህ ፖሊስ እንዳንል ከፈለጋችሁ አምጡ።
ልጁን እሰጣለሁ።
ተረጋጊ፣ ተረጋጊና ልጃቸው አምጥተሽ
አልሄድም። ውጣልኝ ከቤቴ።
ነው እማዬ፣ ነው እማዬ።
ውጣ፣ ውጣ ከቤቴ፣ ውጣ ከቤቴ፣ ውጣ።
ይቆጭሻል። አንቺ ለምን አትነግሪያትም? ለእናትሽ ንገሪያት።
ስልኩን አምጣው።
ወደ ህግ
ወደ ህግ ነው የምንደውለው።
እኔ እኮ ትንሽ ቆይተን
እማዬ፣
No፣ ወደ ህግ ነው የምንደውለው።
አዎ ይውጡልን።
ክፈትልኝ።
ሜላት ንገሪያት፣ ሜላት ንገሪያት። እኔ እናቴ እንድትታሰር አልፈልግም፣ ግን እንደዛ የምትይ ከሆነ እማዬ አላዝንልሽም።
እኔ ማውቀው መርማሪ አለ። እንደውላለን ፖሊስ ጋር። እኔ ማውቀው መርማሪ አለ።
እማዬ ይቆጭሻል። በኋላ አንቺ ቆሻሻ ለምን አትነግሪያትም?
ነገርኳት እኮ ይሄ ልጅ እዚህ ቤት አይገባም።
ህግ ቦታ እንዲካሄድ ትፈልጊያለሽ?
ህግ ቦታ ምናምን የሚባል የለም።
ትፈልጊያለሽ ሜላት?
ተረጋጋና ሌላ ጊዜ አምጥተን
እማዬ ፖሊሶች እኮ ያስሩሻል።
ይሰሩ።
ይህ እየጠራ ነው።
አንተ ተረጋጋ።
ይኸው፣ ቆይ ቆይ ቆይ፣
ደውል።
የምን መጥራት ነው?
እማዬ ይደወል፣ እማዬ ይደወል።
እየጠራ ነው።
እማዬ መፍራቱ አሁን ምንም አያስፈልግም። ለህግ ይደወል። ልጁ የማይመጣ
እማዬ አንድ ነገር አድርግ። በቃ እሺ፣ እሺ፣ እንሂድ።
ለዘመድ ሰጥቻለሁ።
ልዝጋው፣ ስልኩን ልዝጋው፣ ስልኩን ልዝጋው።
እንሄዳለን። ዝጋው፣ እንሄዳለን። ዝጋው፣
ዝጋ፣ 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 ዝጋ። ለዘመድ ሰጥቻለሁ። አመጣለሁ።
አንቺ ቆሻሻ ስጃ እናቴን አእምሮ የቀየርሽው አንቺ ነሽ።
እማዬ አምጥተን እንስጠው።
አዎ፣
አንተ ተረጋጋ። እናትህ እኮ ጠላት አይደለችም፣ እናትህ ናት።
ቆይ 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 ቆይ፣ እሷን እንዴት እናርጋት?
አንቺ አሁን ቀጥ ብለሽ እኔ ከእሷ ጋር እዚህ እጠብቃለሁ። እንደዛ ይሻላል።
አይ አንተ መኖር አለብህ ደግሞ እዛ።
አመጣለሁ።
እንሄዳለን።
ቆይ እሺ፣ እሷ የሚጠብቃት ሰው የለም? የሆነ ጎረቤት ጋር ደውል እሺ፣ ቢያንስ የሆነ ሰው።
እማዬ እሺ በቃ እኔ እደውላለሁ። ውጪ በቃ እማዬ ውጪ።
ችግር የለውም፣ እኔ ከነሱ ጋር እወጣለሁ።
ችግር የለውም፣ እኔ እመጣለሁ። ጎረቤት እደውላለሁ።
ጉዲፈቻ ሰጥቻለሁ።
በቃ ይኸው ነው እውነቱ።
ሰጥቻለሁ። እንደምመጣ ጉዲፈቻ ሰጥቻለሁ።
ይኸው ነው እውነቱ።
የምን ጉዲፈቻ?
ይኸውልህ ይኸውልህ አዎ ሜላት ጉዲፈቻ ልጁ ተሰጥቷል።
ጉዲፈቻ ሰጥቻለሁ። ብር ተቀብዬ ጉዲፈቻ ሰጥቻለሁ።
ምንድን ነው ማዘር?
ሰጥቻለሁ።
ውሃ አምጪ እማዬ።
ልቀቂያት፣ አትንኪያት። ውጪ ውጪ። እማዬ እናንተ ውጡ በቃ ውጡ በቃ።
ምን እናርግ? ይሄ ልጅ እንደው ምን እናርግ? እንደው የጠፋ ዲቃላ ደግሞ ፈልጉ ይለናል እንዴ?
እኔ ምን አቅልታለሁ? እሱ ራስ እንደ መላክ እያደረገው ነው።
እንዴ?
ምንድን ነው አሁን 4 ወር የሆነው ልጅ እናፈላልገው እናምጣው ምናምን። በእርግጥ የልጅ አባት ራሱ እኛ ከማንፈልጋቸው ቤተሰብ ጋር ነው፣ ከኛ ጋር አይመጣጠነው። ከዛ እህቴ አርግዛ ይሄ ልጅ ሲፈጠር ያ ልጅ እኛ አንፈልገውም፣ እሱም ልጇ አይቀበልም፣ አልተቀበለም። እና አርግዛ ይሄ ልጅ ሲፈጠር እኛም ደስ አላለንም። ልጁ ይሄን ያህል ማፈላለግ ምናምን አይጠበቅብንም። ከማንፈልገው ሰው ከኛ ጋር ከማይመጣጠኑ ጥሩ ስም ከሌለው ከዚህ ሰፈር ልጅ ስላረገዘች ይሄን ያህል አስፈላጊ ብዬ አላስብም።
እኛ ያለ አባት እንዳላደግን ታውቂያለሽ። እንዴት ልጁ መፈለግ የለብንም ብለሽ ታስቢያለሽ? ፖሊስ ጣቢያ እንኳን ለመሄድ አይደለም ልጁ ከጠፋ በኋላ ፖሊስ ጣቢያ እንኳን እንጠይቅ ብለሽኛል እማዬ።
እኔ እንደዛ ያልኩት ዱርዬ አባቱ ወስዶ ይሆናል፣ የት አባቱ ሄዳል ብዬ ነው። ዱርዬ አባቱ ወይም ከፍቶ ወስዶ ይሆናል ብዬ ነው።
እኔ እንደነገርኩ ስልክም አልተደወለልኝም። ቢያንስ ልጁ መጥፋቱን እንኳን ስልክ ሊደወልልኝ አይገባም።
የት ነበርክ አንተ?
ስራ ቦታ ነበርኩ። ከስራ ሀገር ሰላም ነው ብዬ መጣሁ። ምን እሺ የማየ ነገር ይቅር፣ እሷ እንዴት ስልክ አትደውልልኝም?
ቆይ የቤት ሰራተኛዋ የዛን ቀን የወጣች?
አይ የዛ ቀን ነው የወጣችው። እኔ በመጣበት time የለችም። እሷን ልጠይቅ ስል ከቤተሰብ ታሞ ምናምን ክፍለ ሀገር ምናምን አለችኝ።
ቤተክርስቲያን መሄዷ ነው ያየኸው?
ከመቼ ጀምሮ ነው እማዬ 5 ሰዓት ላይ ቤተክርስቲያን የምትሄደው?
መሄድ አልነበረባትም በዛ ሰዓት።
አዎ አልነበረባትም።
መሄድ ነበረብኝ።
አንተ ምንድነው ከእናትህ ጋር ጦርነት ለመክፈት ነው እንዴ?
መሄድ
እናትህ እኮ ናት ያመጣብን ጣጣ በጣም ከባድ ጣጣ ነው።
ጨርሱን ቤተክርስቲያን ለምን ትሄጃለሽ ይለኛል እንዴ?
የዛኔ እማዬ ምን ነበር የታቀፍሽው? አዎ የዛኔ ምን ነበር የታቀፍሽው?
ነጠላ ለብሼ ነው እንደዚህ የሄድኩት እንደ ድሮ ወይ ነጠላ እንዲህ ያጠፈ ጠፋ አድርጌ
ከእናትህ ጋር ያለ ችግር ምንድን ነው? አንተ ይውጣልህ።
ውጣልኝ፣ ውጣልኝ፣ በሕግ አምላክ ከቤቴ ውጣ፣ ውጡ፣ ከቤቴ ውጡ፣ ውጡ፣ ተነሱ፣ ተነሱ፣ ከቤቴ ውጡ።
ምንድን ነው ያለው? ልጅሽን?
እማዬ አይወጣም፣ አይወጣም። እውነቱ እስኪገኝ ድረስ ይሄ በሚዲያ ይሰማል፣ ይታወቃል።
በዚህ ልጅ መጥፋት ላይ እጃችሁ አለ ማለት ነው። የእኔ መምጣት በጣም አሳሰባቸው።
የምን እጅ ነው?
ስለዚህ እኔ አሁን የሆነ ነገር ደምድም ያለው ስለዚህ በዚህ ልጅ መጥፋት እንግዲህ ከመጀመሪያው እስከ መጨረሻው ብዙ ነገር ስሰማ ነበር። ይሄ ልጅ እንደማፈልጉት እያንዳንዱ ነገር
ልጅቷን አናግሬያት ነበረ።
ሰራተኛዋን አናግሬያት ነበር በደላላው በኩል። አዎ ገንዘብ ሰጥተዊ ነው። በቃ ይሄንን ያለች እኔ እንደዛ ብላኛለች። እማዬ አይወጣም፣ አይወጣም። እማዬ እውነቱ እስኪታወቅ ድረስ አይወጣም። ልቀቂው፣ ልጁ ልቀቂው። ሜላት እማዬ ምንድን ነው የምትይው?
ጉዲፈቻ ሰጥቻለሁ፣ ጉዲፈቻ ሰጥቻለሁ።
በቃ ይኸው ነው እውነቱ፣ ይኸው ነው እውነቱ።
ጉዲፈቻ ሰጥቻለሁ።
ጉዲፈቻ?
ይኸውልህ፣ ይኸውልህ አዎ ሜላት ጉዲፈቻ ልጁ ተሰጥቷል።
ብር ተቀብዬ ጉዲፈቻ ሰጥቻለሁ።
በቃ ይሄ ነው እውነቱ። በቃ ሜላት
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ ምንድን ነው ማዘር?
ውጭ ውጭ፣ እማዬ እናንተ ውጡ፣ በቃ ውጡ፣ በቃ ሜላት ውጪ፣
ዋይ
ሜላት አትንኪያት፣ ውጪ፣
ሂዱ እናንተ ሂዱ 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 ሂዱ።
ውጡልኝ፣ አስወጣልኝ እማዬ እናንተ
ዋይ
ሜላት አትንኪያት፣ ውጪ፣
ሂዱ እናንተ ሂዱ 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 ሂዱ።
ውጡልኝ፣ አስወጣልኝ እማዬ ውጪ፣
ሂዱ ሂዱ፣ አንዴ ሂዱ ሂዱ። ማዘር ዞር በይ።
እማዬ ውጪ ውጪ ውጪ፣ በቃ ሜላት አልፈልግም። እማዬ ውጪ ውጪ። ውሃ ውሃ ውሃ፣ በእናትህ ውሃ።
ቆይ ውሃ ይዤ
እማዬ ውጡ ውጡ፣ እናንተ ሜላት ውጪልኝ በቃ።
እስኪ ውሃ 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 እሱ ጋር ውሃ
ንቂ ንቂ እባክሽ፣ እባክሽ ውሃ እባክሽ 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 እባክሽ
አዎ በቃ እሺ ይበቃል።
እባክሽ።
ተሸከሟት ተሸከሟት፣ ኧረ ይዛችሁት ወደ መኪና ከፍ አድርጓት፣ ከፍ አግዞ አግዞ በደንብ ከፍ። አዎ ና ወደዚህ ና። ውሃ እኮ ውሃውን እኮ እዛ ጋር አዘጋጅ። ተመልካቾቻችን አሁን የምንገኘው እንግዲህ በነ ህሊና ቤት ነው። ያው ይህን ቀረጻ ስናደርግን ተነጋግረን ነው ከነሱ ጋር። ባለፈውም እንደተፈጠረ አይታችኋል። ብዙ ነገሮች ተፈጥረዋል። ከዛ በኋላ እንግዲህ እሷንም ሆስፒታል ለመውሰድ ሞክረን ነበር። እስካሁን ድረስ በጥሩ ሁኔታ ላይ አይደለችም። Almost ይህ ነገር ከተፈጠረ አንድ ቀን ወይም 2 ቀን ቢሆነው ነው። ከነሱ ጋር አውርቼ ነበር። ያው እውነቱን እንደሚነግሩኝ እንግዲህ እኔም ተናግሬያለሁ። እውነቱን ካልነገራችሁኝ እንግዲህ ጉዳዩን ወደ እንትን እንደምንወስደው፣ ስለዚህ የት እንዳለ እንደሚነግሩኝ ቃል ገብቶልኛል። በመጀመሪያ ደረጃ ግን እሷ ስላለችበት የጤና ሁኔታና ስለተፈጠረው ነገር ከወንድሟ በቀጥታ ያለውን ነገር እንስማ።
ሁላችሁም አይታችኋል። አሁን ያለችበት ሁኔታ ድንጋጤውም ስላለ ያው ብዙም አታወራም ስለደነገጠች። አሁን በእርግጥ የሚሰማት ስሜት ልጁ already በቃ በህይወት እንዳለ አውቃለች። ግን ታገኘው አታገኘው ነው እርግጠኛ ያልሆነችው። ህመሟም ቅድሚያ የነበረባት ህመም ላይ የባሰ ህመም ሆኖባታል። አትናገርም። እንድትናገርም ምናምን እናረጋት እንሞክራለን። ዶክተሩም እንዳለ ትንሽ የህሊና ጉዳይ ነው እንትና ጭንቅላቱ አካባቢ ያው stressing depression ነገር ነው የሆነባት። እሱ ደግሞ የሚፈጠር ነው እንጂ ሙሉ አካላቷ ምናምን check ሲደረግ ጤነኛ ናት። የ depression ጉዳይ ነው። እኔም ቅድሚያ እንዳልኩ የሆነ ነገር እንደምጠረጥር ታውቃለህ። አንተንም ያመጣሁህ ለዛ ነው። እማዬንም በምታደርገው ተግባር በምትሰጣት ፊት ታላቅ እህቴንም ብትሆን በነገሮች ለፖሊስ ጣቢያ ለማመልከት ስል ብዙ ጊዜ እንደምትቃወመኝ፣ እንደገና ደግሞ የአስካለች ልጅ ቤቲ የምትባል ልጅ አለች እና ከእሷ ወንድም በሰማሁት መሰረትም የተጠራጠርኩት ነገር አለ። የሰፈር ሰው የሚያወራው ነገር አለ። እማዬ በተለምዶ ቤተክርስቲያን ከምትሄድበት ሰዓት ውጪ መሄዷ፣ የእሷም ስራ መቅረት ያውላ አጋጣሚ እንደማይሆን ግልጽ ነው እና ጥርጣሬም ስላለኝ የጉዲፈቻው ጉዳይ ያው አሁን እውነቱ ታውቋል ማለት ነው። በዚህም ታናሽ እህቴ ህሊና ደስ እንደምትሰኝ አምናለሁ።
ድንገት የታመመችውም ያው depression ኑ ነው፣ ቅድሚያ የነበረባት ነው። ይህንን ይመስላል። ያው የእናትነት ክፋት በዚህ ያህል ልክ አለው ብዬ አላሰብኩም። እና ከዚህ በኋላ እናቴም እማዬ ልጄ ብለሽ እንዳትጠሪ፣ አንቺም ታላቅ እህቴ አይደለሽም። በጣም የሚያሳፍር እሷ አርግዛ ከመጣችበት ይልቅ እናንተ ያደረጋችሁት ነገር ነው የእኛን የቤተሰብ ክብር የሚያዋርደው። እና እማዬ ልጄ እንዳትይኝ ከዚህ በኋላ እኔ እንዳንቺ አይነት እናት የለኝም። አንቺም ብትሆኚ እህቴ አይደለሽም፣ ቆሻሻ ነሽ፣ ቆሻሻ። ከአንቺ እንደዚህ አይጠበቅም። ተማርኩት አልነበር? የእናትሽን ክብርና የዚህ ቤትን ክብር እንደሚያዋርድሽው አንቺ ነሽ። ቆሻሻ ነሽ እማዬ። በቃ ከዚህ በኋላ እኔ እንደውም ይሄን ቤት ለቅቄላችሁ እወጣለሁ፣ የራሴን ኑሮ እኖራለሁ። ምን ብዬ መናገር እንዳለብኝ ራሱ ግራ እየገባኝ ነው። አንድ ከዚህ በኋላ አንድ እማዬ ልጄም ብለሽ እንዳትመጪ፣ የትም በሆነ የትም ስለ እኔ አያገባሽም። በቃ እኔ እንዳንቺ አይነት እናት የለኝም። በጣም ያሳፍራል። አንቺ ደግሞ ጥሩ አደረግሽ። ቆሻሻ ነሽ። እህትሽ አይደለችም? የቤቱ ታላቅ አይደለሽም? እንዴት እንደዚህ አይነት ስራ ትሰሪያለሽ? በዛ ላይ የእናቴን አእምሮ ቀየረሽ። እግዚአብሔር ይስጥሽ። እናቴንም እንድጠላ ስላደረግሽኝ እግዚአብሔር ይስጥሽ። ከዚህ በኋላ ምንም ልል አልችልም። የክፋታቸውን ነገር አይተሃል። ጨቅላ ልጅን ወስዶ ጉዲፈቻ መስጠት ማለት ይሄ አውሬነት ነው። እኔ እንደውም ይሄ ነገር የኢትዮጵያ ሕዝብ በሙላ ሊያውቅልና ሊሰማልን ይገባል ባይ ነኝ። ይሄ የቤተሰቤን ክብር የሚያዋርድ ከሆነ እስማማለሁ፣ ያዋርድ። ሌላ ምንም የምለው ነገር የለም። እማዬ እኛ እኮ ያለ አባት ነው ያደግነው። ይህንን እያወቅሽ እንዴት እንደዚህ ታደርጊያለሽ? እማዬ እኔ ልጅሽ አይደለሁም። ታዲዮስ ልጄ ብለሽ አንድ ቀንም ቢሆን እንዳትመጪ ከዚህ በኋላ ቤቱን ለቅቄላችሁ እወጣለሁ። እህትም የለኝም። ህሊናም አንቺን ብትሆኚ ውጭ ሆኜ አንቺን ልረዳሽ በምችልበት መንገድ ሁሉ ልረዳሽ እችላለሁ። ትምህርትሽን መቀጠል የምትፈልግ ከሆነ እኔ ያለሁልሽ፣ ልጁንም እናናግረዋለን። እማዬ ምንም ማጉረምረም የሚባል ነገር የለም። የልጁን አባት እኔ ላናግረው እሞክራለሁ። ቤተሰቡን ሄጄ ያናግራቸዋለሁ። አንቺ ምንም ነገር እንዳትጨነቂ። ይህንን ነው የምለው።
ምንድን ነው ያላችሁት?
በቃ እንግዲህ ምን ይጨቀጭቀናል? እኛ እንዳንዋረድ የተከበርንበት ሰፈር እንዳልዋረድ ብዬ ጉድፈቻ ሰጥቻለሁ። አምጥቼ ልጇን ጥላለሁ። እንደፈለጉ ይኖሩ። እሱ ከመወጣ እኔ እወጣላቸዋለሁ፣ ከቤት እኔ እወጣላቸዋለሁ። ይኖሩበት ይኖሩበት። እኔ ቤቱን ጥዬ እወጣለሁ። ዲቃላውን አምጥቼ እጥልልሃለሁ። ዲቃላውን አምጥቼ እጥላለሁ።
እሷ እንድትወጣ ነበር የፈለግሽው? በቃ ከቤት እኔ እወጣልሻለሁ። እሷንም እሷም ትወጣ የምትይ ከሆነ ችግር የለውም። እኔም እሷንም ይዣት እወጣለሁ። የልጁንም አባት አናግረዋለሁ። አብሮ መኖር የሚችሉ ከሆነ አብሮ ይኖራሉ። አይ ልጁ ማሻፈር የሚል ከሆነ ለልጁ እኔ ለእህቴ አላንስም።
አንተም ሆነ እቺ ልጅ እህትም ሆነ አንተም ሆነ እቺ ልጅ ቤቴን በቃ አይናችሁ ማየት አልፈልግም። ድቃላችሁን አምጥቼ ድቃላችሁ ተከብሮ ነው ያለ። የአክስቴ ቤት ነው። እዛ አርቄ ነው ያሳደግኩት። ለባደም አልሰጠሁት፣ ለዘመድ ነው የሰጠሁት። ወተቱን እየጠጣ በስርዓት ነው ልጁ ያለው። እኔ ውሻ አይደለሁም። አልቀበርኩ፣ አልገደልኩ።
ጉዲፈቻ አሁን እንኳን እስኪ ዝም በይ።
ጉዲፈቻ ሰጠሁ፣ ለዘመድ ጉዲፈቻ ሰጠሁ።
ከቆሻሻ እህትሽ ጋር እንደዚህ ልጅሽ ጋር እንደዚህ ማድረግ ነበረብሽ?
አይ ቆሻሻ አይደለችም። እሷ የተከበረች ናት። ትምህርቷን እየተማረች ነው። ራሷን እየኖረች ነው። ራሷን ተከብራ እኔን አስከብራ እናቷን አስከብራ የኖረች ነው። አንተ ከለዚች ለባለጌ እህት ብለህ እኔና እህትን ያጣኸው የራሴ ጉዳይ። አንተም ውጣ ከቤቴ ከፈለክ ውጣ፣ ውልቅ በል።
በቃ እማዬ ልክ ናት፣ ልክ ናት።
እኔ ለምን እወጣለሁ?
ልጇ የምትፈልገው ከሆነ ለምን ዝም እላለሁ? እኛ ስማችን ላለማስጠፋት ብለን ነው እንዲያደርግ
ነው። አምጥቼ ጥልላታለሁ። ልጁ አልሞተም፣ አልተጎዳም። ወተቱን እየጠጣ ለዘመድ ጋር ነው ያስቀመጥኩት። ሰፈር ለሰፈር ሰፈር ጉድ እንዳይለኝ አፋቸውን አስይዛለሁ ብዬ ዘመድ ጋር ነው ያስቀመጥኩት። አምጥቼ እሰጣለሁ። እኔ አልገደልኩም፣ አላነኩባትም። በቃ አንተም አይንህን ማየት አልፈልግም። ከዛሬ ጀምሮ አንተንም አልፈልግም፣ እሷንም አልፈልጋትም። አንድ ልጄን ብቻ ነው የምፈልጋት።
ይቺ ልጅ እንደ ሬሳ እንኳን ተጋድማ እንኳን እማዬ አታሳዘንሽም?
እጇ ነው ያጋደማት፣ ብልግናዋ ነው። ተይ ልጄ ተይ፣ ትምህርትሽን ተማሪ፣ ተይ አጥኚ፣ ተይ ትምህርት ቤት ሂጂ። እየተለጠጠች ትምህርት ቤት ሄዳለሁ ብላ ደብተሯንና ዩኒፎርሟን አውልቃ የትም የትም ስትዘላዘል ነው ዲቃላ ያመጣችብኝ። ብታመጣ እኮ ከደህና ሰው ብታመጣ እኮ ምንም አይደለም። ልጄ የልጄ ልጅ ነው። በጥርሴ ነክሼ እንዳንትን እንዳሳደግኩት አሳድጋለሁ። ግን ከቆሻሻ የመጣ ቆሻሻ ነው።
እማዬ ክብር ነው የሚያስጨንቅሽ? የልጅሽ ጉዳይ ነው የሚያስጨንቅሽ?
ክብር ክብር ለምን በተወለድኩበት እንትን የወለድኩበትን ለምን እዋረዳለሁ? ለምን እዋረዳለሁ?
ክብራችንማ አንዴ ነጠቅከን እኮ።
እንደውም እናንተ ናችሁ ያዋረዳችሁን። የገዛ ልጇን የልጅ ልጇን ለጉድፈቻ ለዘመድ አሰጠች ያስባላችሁ እናንተ ናችሁ እማዬ። አንቺ ቆሻሻ ደግሞ አታውሪ። ታላቂ አይደለ በቃ።
ምንድነው 10 ጊዜ የምትለፈልፈው? ልጇ የምትፈልገው ከሆነ እማዬ አምጥታ ትሰጣቸዋለች። መውጣት ካለባቸው ውጡ።
አታሳዝንሽም? አሁን እንኳን ልብሽ አይራራም?
ምንም አይራራም። እዚህ ያለች ልጄ ነው የለኝም።
በቃ ልጁ ይምጣ አለ በህይወት አለ ብላችኋል።
ልጅ የለኝም፣ ልጄ ሞታለች።
ልጇ ማቀፍ ትፈልጋለች።
አልፈልጋትም፣ አልፈልጋትም። ልጇን ልጅ አወስ አንተ ተወጣ፣ እሷም እኔ ልጅ የለኝም፣ ልጄ ሞታለች።
እኔም የአጎትነት ድርሻዬን መወጣት እፈልጋለሁ።
ልጇን ዲቃላውን ጥልላታለሁ። ውጡ ከቤቴ ውጡ። እነዚህ ጋዜጠኞችንም ይዘህ ውጣ፣ ውጣ፣
ተይ እማዬ፣ ተይ እማዬ።
ተነጋግረን የመጣ ነው።
በሕግ አምላክ።
ተነጋግረን የመጣ ነው። ማዘር ይኸው
በሕግ አምላክ፣ በሕግ አምላክ።
ባለፈው ወንጀል ሲሰሩ እንደነበር የሚያሳይ ቪዲዮ አሳይቼዎታለሁ። ስለዚህ እሱን ይዘን ወደ ፖሊስ እንድንሄድ ካልፈለጉ አምጣ ስልክ።
እሱን ብዬ ነው እኔም እሱን ብዬ ነው። ልጁን አምጥቼ እሰጣለሁ።
እማዬ ያሳሰርሻል።
ፖሊስ ጋር ነው የምንደውለው።
አንተ ምን አይነት ሰው ነህ?
ልጁን አምጥቼ እሰጣለሁ። ልጁን ለዘመድ ነው የሰጠሁት። ልጁን አምጥቼ እሰጣለሁ።
ስለዚህ አምጥተው ይስጡ። ሌላ ትርፍ ንግግር አንነጋገር።
እኮ አምጥታ ትሰጣቸዋለች። ተረጋጉ።
በቃ
ፖሊስ ምናምን አትበል በእናትህ።
ውጡ ምናምን የሚባል ነገር አይሰራም እኮ። ስለዚህ ፖሊስ እንዳንል ከፈለጋችሁ አምጡ።
ልጁን እሰጣለሁ።
ተረጋጊ፣ ተረጋጊና ልጃቸው አምጥተሽ ስጫት። ከዛ መውጣት ካለባት ትውጣ።
ይውጡ። እሷም ትውጣ፣ እሱም ይውጣ።
አንቺ ተረጋጊ።
አልፈልግም። እሱም ከኔ ጋር ቤት አልሰራም።
ከሃዲዎች ጭራሽ በእናት ላይ ላይ እንዲህ ትላለህ።
ይውጣ። 18 ዓመት አልፎት ወደ 20 ምናምን አመቱ ነው። 20 ምናምን አመቱ ነው። ይውጣ። እኔ እሱን የምመራ አይደለም፣ ራሱን እኔን የምመራኝ ነው። የራሱ ጉዳይ።
እሱ ግን ክብር ነው የሚያስጨንቀው ወይስ የልጆት ጉዳይ ነው የሚያስጨንቀው?
አንተ ራስህ ይቆጭሃል።
የልጄ ጉዳይ አያስጨንቀኝም። ብታከብረኝ ኖሮ ዲቃላ አታመጣም። ከተራ ሰው አታመጣም።
ይኸው እሱንም እኮ አዩት እኮ የገዛ ልጁ
የሚወደውን ልጄን መጣላችን የሚወደውን እንደ አንድ ልጄን
ራስዎት መጣላት ስለፈለጉ ነው ከልጆ ጋር የተጣሉት።
አንድ ልጄን ለየችኝ። እቺ ናት፣ እቺ ባለጌ ልጅ ናት ከአንድ ልጄ የለየችኝ።
አንድ ጥያቄ ልጠይቆት።
የሚወዳትን ልጄ
ይችን ልጅ ወልደዋታል አልወለዷትም?
ወልጃለሁ። እበት
ታዲያ ወልደዋ ከወለዷት ወይስ እንጀራ እናቷ ናት?
እንጀራ እናት አይደለም፣ እኔ ነኝ
እንዴት እንደዚህ አይነት ጥያቄ ይጠይቃል?
እንጀራ እናት ካልሆኑ ታዲያ ታዲያ ለምንድን ነው የምታገሏት?
እህታችን እኮ ናት።
ታይ ተብላለች፣ ተመክራለች፣ ተሰክራለች። ያልመከራት ህዝብ የለም። ሰው መጥቶ ያወራልኛል። እቺ ልጅ ጥጋ ጥግ ትቆማለች ከዚህ ልጅ ጋር ምንድን ነው ስል እቺ አንተ እቺ ልጅ ምንድን ነሽ አንቺ ከዚህ ልጅ ጋር ብዬ ብላት በቃ እኔ ምንም እናቴ ሙች እናቴ ሙች እኔ ምንም ማዘር ምንም አላረኩም ትለኛለች። ምንም ዝም ብሎ ነው ትላልኛለች። ሰው እኮ ያወራልኛል። የምትሄድበት የምትውልበት ውሎውን አውቃለሁ። ይሄ ሰው ቢሆን ያን ጊዜ ተከታትሎ ኮቴውን ቢሰብርልኝ ጥሩ ነበር።
ኧረ እማዬ ፈሪ እስኪ፣ ኧረ ግፍ ይሆንብሻል እማዬ። አሁን የኋላውን ነገር ማውራት ይሻላል፣ የወደፊቱን ማውራት ይሻላል።
እህቱን ይዘህ እንደፈለክ ዲቃላችሁ ይጣልላቸው።
አሁን የሚያሳፍር ነገር አላረግንም።
በቃ
ልጇ የምትፈልገው ከሆነ ልጇ አምጥተን እንጥለዋለን። በቃ
ልጁ ወተት እየጠጣ ነው ያለ፣ ይመጣላቸዋል። አድጎ ነው የሚመጣ እንጂ ተበሳቅሎ አይደለም የሚመጣላችሁ። በቃ ምን እንደምትሆኑ እናያለን እንግዲህ። በቃ ይሄ ዱርዬ ጋር ትዘላዛል። ይጋቡ ተመልሶ ከፈለገ ድጋሜ ትውለድ። እኔ ልጄ አይደለችም፣ ልጄን ቀብሬያታለሁ።
እሱ ከወደዳት እሷ ከወደደችው የትኛው ነው ነውርነቱ? የትኛው ነው ክብር የሚባለው? እማዬ
አብሮ ሂዱ። አበቃ ትግባ። ልጁን አምጥቼ ሰጣታለሁ። ከቤቴ ትውጣና እዛ ትግባ። በቃ አይኗን ማየት አልፈልግም። እንደቀበረችን እናውቃለን። ሁለተኛ እህትም የለሽ አንቺ፣ እህትም የለሽ።
ኧረ ተያት። በቃ ልጇን አምጥተሽ ስጫት፣ ይውጡ እህትና ወንድም ተያይዘው።
በቃ
በእርግጥ እች ልጅ የታናሽ ታናሼ ናት። ስታረግዝ ያው እንደነገር ናችሁ ያ ልጅ ከኛ ቤተሰብ ጋር የማይመጣጠን ልጅ ነው። ለእኛ ቤተሰብ አይወክልም በጭራሽ። እና ተይ ስላት ስንት ጊዜ እንደመከርኳት እሷ ነው የምታውቀው። ስንት ጊዜ መክሬያታለሁ። ስንት ጊዜ ሲገናኙ ተይ ትምህርትሽን ተማሪ፣ ትምህርትሽን የሚያዋጣሽ ስላት እምቢ ብላኛለች። ከዛ አረገዘች። ያው እንደምናውቀው እኛ የማንፈልገው ቤተሰብ ነው ያለው፣ ዱርዬ ነው። በዚህ ሰፈር በሰፈራችን ራሱ ጥሩ ስም የለው። ተይ ስንላት እምቢ ብላ መጨረሻው እርግዝና ሆነ። አርግዛ ራሱ ከኛ ተደብቆ ነበር። በምታርጋቸው ነገሮች ነው ያወቅነው። እማዬም በአንዳንድ ነገሮች ነው ያወቅችው ይሄ ነገር።
ምግብ አልበላም ያስጠላኝ ምናምን ስትል ነው እንጂ ከኛ ተደብቀ ነበር። ትምህርት ቤት ደርሼ እመጣለሁ እያለች የት እንደምትውል እኛ አናቅም። እኔና ወንድሜ ስራ አለን የየራሳችን። እሷም እንደዛ እያስተማርናት እንደ እህት እንደ ወንድም ሆነን፣ እሷ ግን ሌላ ነገር ፈጠረች። ስታረግዝ ለማመን በጣም ነው የከበደን። እማዬ ራሱ በጣም ነው የደነገጠችው። እንዴት ነው ስንላት የከሌ ልጅ ነው ወደዋለሁ ይወደኛል ምናምን። ያ ነገር ደግሞ እኛ መቀበል አልፈለግንም። የማንፈልጋቸው ቤተሰብ ስለሆኑ። ወለደች። 2 ወር ቤት ስንከባከባት ነበር። ልጁ ስለማንፈልገው በምን ምክንያት ይሄ ልጅ ማስወገድ እንደምንችል እኔና እማዬ ስንመካከር ነበር። ከዛ የሆነ ጊዜ ወንድሜ ስራ ሲሄድ እኔም ከስራ ቀርቼ እማዬም ቤተ ክርስቲያን ሄዳለሁ ብላ ልጁ በቃ ለሰው መስጠት ነው የወሰንነው። ከኛ ቤተሰብ እንዲርቅ እሷም ተስፋ እንድትቆርጥ እንደጠፋ ልጅ የለኝም ብላ እንድታምን ነው የፈለግነው። ምክንያቱ ይሄ ልጅ እኛ አንፈልገውም፣ ጥሩ ስም የለውም፣ የአባት ስም እንደዛ። ያው ቤተክርስቲያን እንድትሄድ 5 ሰዓት ሰራተኛ ነበረች ቤት፣ እሷ እንዳትሰማ ይሄ ነገሮች መሄድ ትችያለሽ ቤተሰቦች ጋር ምናምን ብለን ነው የላክናት። እሷ ስትሄድ እኔና እማዬ ይሄ ነገር አቅደን ቤተክርስቲያን እንደምትሄድ አስመስለን እሷም ከልጇ አትለይም ነበር፣ አትነሳም። እዛ ነበር የምታጠበው ምግብ ትበላ ምናምን። እንድትነሳ አድርጌ እንደምንም ብዬ እሷ እንድትወጣ አረኳት፣ ግቢ ውስጥ ማለት ነው። ግቢ ውስጥ ስትወጣ እማዬ መጥታ ቤተክርስቲያን እንደምትሄድ አስመስላ ይዛው ሄደች። እኔም ቤት ቆዮ ስንገባ ልጁ እንዳጣ ነው አስመሰልን። ልጅሽ የለም ስላት ደንግጣ ራሷ ሳተች። ከዛ አይዞሽ ምናምን ብያት እሷ በቃ ደንግጣ በዛ ሰዓት ራሷ ስታ ምንም አታውቅም ነበር። ልጄ ነው የምትለው 10 ጊዜ 10 ጊዜ ልጄ እያለች ወንድሜ ራሱ በማታ ምናምን አካባቢ ነው የሰማው። ልጄ የጠፋ 5 ሰዓት አካባቢ ነው። ይሄ ነገር ግን እኔና እማዬ አቅደንበት ነው ልጅ ስለማንፈልገው።
ይሄ ልጅ ወስጄ ቤተክርስቲያን 5 ሰዓት ቤተክርስቲያን ሄድኩ። እዛ ሰራተኛ ጋር ተነጋገርን፣ ከልጄ ጋር ተነጋገርን። ከዛን ይዤ ሄጄ ቤተክርስቲያን አንድ የሆነች ዘመዴ አለች፣ ራቅ ያለች የእናቴ ዘመድ የሩቅ ዘመድ ናት። እንዳይጎዳም ዘር ነው እንዳይሞትም ብዬ ወደ ራርቶለት ባደም ይጎዳል ብዬ ሰፈርም ጉድ እንዳይለኝ ብዬ ሰጠሁት። ሄጄ ሰጥቻት መጣሁ ለሷ እንጂ ልጁ ጥሩ ሁኔታ ላይ ነው ያለ። እንደሌለ አድርጌ አውቄ ነው የለም ብዬ የተውኩት።
ያው እማዬ እንዳለችው በቃ ልጁ አለ በህይወት፣ ጥሩ እንክብካቤ ያለው። ያው እኛ ስላልፈለግ ነው እማዬ ልጅ ስላልፈለገችው ነው የደበቅ ነው እንጂ ልጁ አለ በህይወት አለ። አሳልፈን የሰጠነው በቃ ጥሩ ስም በአባቱ በኩል ጥሩ ስም ስለሌለው ለእኛ ክብር አይመጥንም በሚል ነው እኔና እማዬ ያቀናበር ነው እንጂ ልጇ ከፈለገችው አሁን እማዬ አምጥታ ትሰጣታለች። መውጣት ካለባት ትወጣለች፣ እዚህ መቆየት ካለባት ትቆያለች። ይሄ ነው ነገር፣ ሌላ ምንም ታሪክ የለውም። የሚያሳፍር ነገር አላረግንም። ስላልፈለግ ነው ወይ አልገደል ነው አሳልፈን ነው ለሰው የሰጠ ነው።
እኔ ልለው የምችለው ስለዚህ ልጁን ቀጥ ብላችሁ እንደሰጣችሁ ቀጥ ብላችሁ ታመጣላችሁ። እማዬ ድሮም እኔ በእናንተ በጣም እንዳፈርኩ ከዚህ በፊትም ብዙ ጊዜ ተናግሬያለሁ። ስለ ፖሊስ ጉዳይ፣ የነገሮች አጋጣሚ፣ የሰራተኛው አለመኖር ሁልጊዜ የማነሳው ጉዳይ ነበርና ከዚህ በኋላ ልጁን መታችሁ ስጡ። ከኔ ጋር ምንም ግንኙነት አይኖራችሁም። እማዬ አንቺም ልጄ ብለሽ እንዳትጠሪ፣ አንቺም ቆሻሻ ከዚህ በኋላ ወንድሜ እህቴ ብለሽ እንዳትፈልጊ። ለእናንተ ከዚህ በኋላ ያለኝ ፍላጎት፣ ፍቅር፣ ለዚህ ቤት የምሰጠው ነገር በሙላ አንዳች ነገር የለም። እናንተማ ከእናንተ ጋር እንዲከኖርኩማ ነገ እኔ እንደማትሸጡ፣ ነገ እኔን ልጅ እንደማታጠፉ በምን እርግጠኛ ነኝ? ሰው ይሳሳታል፣ ያጠፋል። በቃ አጠፋች፣ ተሳሳተች። ነገሩን ለማረም ድጋሚ መሞከር እንጂ ድጋሚ እሳት ላይ ጋዝ መጨመር መልካም ነው ብዬ አላስብም። እና እማዬ እንዳትፈልግኝ፣ ልጁን አሁን ቀጥ ብለሽ አምጪ፣ ከልጅሽ ጋር ተስማምተሽ። አንቺ እኮ በመጀመሪያ ደረጃ እማዬ አንቺ እምቢ ብትይ ኖሮ ልጅቷ ይሄን ነገር አታደርግም ነበር። እኔ ደግሞ እርግጠኛ ነኝ አንቺ በራስሽ ፍቃድ ይሄንን እንዳላደረግሽ። ልጅ ወለድኩ ትያለሽ፣ እንደዚህ አይነት ቆሻሻ የሆነች ልጅ ወልደሽ።
እንደውም ለመናገር እናት አያት ለመሆን ትጓጓለች እንጂ እንዴት ከልጇ አስበልጣ ሌላ ክብር ትፈልጋለች? ክብሯ ልጇ፣ ክብሯ ማንነቷ ልጇና የልጅ ልጇ ነው እንጂ። እናም የምናገረው ይህ ነገር ነው። እኔ እወጣላችኋለሁ፣ እሷም ትወጣ የምትሉ ከሆነ እኔ ለእህቴ አላንስም። የኔና የእናንተ ጉዳይ ግን ከዚህ በኋላ አበቃ። እንዳትፈልግኝ እማዬ። ይህ ነው ልናገር የምችለው በቃ።
ለማንኛውም አሁን ጊዜ ማጥፋት የለብንም። በቀጥታ ወደ ልጁ ነው መሄድ ያለብን። ታዲ አይመስልህም?
ይመስለኛል፣ በጣም ይመስለኛል መሄድ ያለብን አሁን ከዚህ በኋላ ሀሳባቸውን እንዳይቀይሩብን፣ እንደገና ደግሞ በራሳቸው ንግግር በራሳቸው ጥምጣም እንዳይሸውዱን እንደዛ ነው ማድረግ ያለብን። አንተንም በጣም ላመሰግን እፈልጋለሁ በእውነቱ ማለት ይህን ነገር እናንተ አስቀድመን ባናወራበት ኖሮ እንደዚህ አይሆንም ነበርና ወደ ህግ አካል ሳንሄድ ይህን ነገር እዚሁ ስለፈታን በጣም አመሰግናለሁ። እማዬ አሁን የምፈልገው ልጁን እንድታመጡላት ነው። ለእሷ ብቻ አይደለም፣ እኔም እንደ አጎትነት መወጣት የምፈልገው ነገር አለ። ኃላፊነት እንዲሰማኝ የምፈልገው ነገር አለ። የእህቴ ልጅ ነው። ነገ እኮ እማዬ አንቺ የሆነ ነገር ብትሆኚ እኮ ወዲያው ለእኔ ነው አይደለም እንዴ? ምንም ጣት ቆሰለ ተብሎ ተቆርጦ አይጣል። አንቺም እኮ እናቴ ነሽ ሜላት፣ አንቺም እህቴ ነሽ። ግን እያንዳንዱ ነገር በስርዓቱና በወጉ ስለሆነ አሁን ልጁን አምጡልን። ከዛ በኋላ የሚፈጠረው ነገር ጊዜው ይፈተዋል።
አዎ፣ ስለዚህ አሁን የት ነው ያለው? ወደ ልጁ ብንሄድ ይመስለኛል።
አይ ትንሽ ብንቆይስ እኛ ተግባብተን ሌላ ጊዜ ማምጣት እንችላለን።
No አይሆንም። አሁንም እማዬ፣ አሁንም ማለት ምንድን ነው የምትሉት እማዬ? አሁን ወደ ኋላ ትሸሹ ነው? ከዚህ በኋላ ሁሉም ነገር ታውቋል እኮ ሁሉም ነገር ግልጽ ሆኗል። ልጁ ይምጣ ይምጣ። ይቺ ልጅ አሁንም መንቃት የምትችለው ከጭንቀት መውጣት የምትችለው ልጁ ሲመጣ ነው። እንደ ሬሳ ተጋድማ እንኳን ልታዝኑላት አልቻላችሁ። ሜላት እባክሽን።
ያው አሁን ቢመጣም የኛ ክብርና የኛ ስም መጥፋት አይቀርም።
ክብር አትበይ። ክብር እናንተ ናችሁ። ክብርን በቃ እኔ ነኝ ክብር አንቺ ነሽ እማዬ። ከሰው ጋር
እዚህ ሰፈር እንዲታይ አልፈልግም። ይሄ ልጅ አሁን ከመጣ እዚህ ቤት እኔ እዚህ ቤት እንዲገባ አልፈልግም።
ዝም በይ አንቺ ዝም በይ። ወይዘሮ አልጋነሽ እባክዎትን እንሂድ።
አይ አልሄድም፣ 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 አልሄድም። ውጣልኝ ከቤት ውጣ፣ ውጣ ከቤቴ፣ ውጣ ከቤቴ።
ነው እማዬ፣ ነው እማዬ፣ ይቆጭሻል። አንቺ ለምን አልነግሪያትም?
ውጣ።
ለእናትሽ ንገሪያት።
ስልኩን አምጣው። ወደ ህግ ነው የምንደውለው።
ትንሽ ቆይተን
No፣ ወደ ህግ ነው የምንደውለው።
አዎ ይውጡልን።
ክፈትልኝ።
ሜላት ንገሪያት፣ ሜላት ንገሪያት። እኔ እናቴ እንድትታሰር አልፈልግም፣ ግን እንደዛ የምትይ ከሆነ እማዬ አላዝንልሽም።
እኔ ማውቀው መርማሪ አለ፣ እንደውላለን ፖሊስ ጋር። እኔ ማውቀው መርማሪ አለ።
እማዬ ይቆጭሻል። በኋላ አንቺ ቆሻሻ ለምን አልትነግሪያትም?
ነገርኳት እኮ ይሄ ልጅ እዚህ ቤት አይገባም።
ህግ ቦታ እንዲካሄድ ትፈልጊያለሽ?
ህግ ቦታ ተረጋጋና ሌላ ጊዜ
ትፈልጊያለሽ ሜላት? እማዬ ፖሊሶች እኮ ያስሩሻል።
ይሰሩ።
ቆይ ይጥራ። አንዴ ቆይ ታዲ፣ ታዲ አንዴ ቆይ ታዲ ታዲ
ይደወል።
እኮ እናትህ ናት።
እናትነት ከህሊና አይበልጥም።
አንተ ምንድን ነው ችግር? ለምን አትወጣልንም?
አንቺ ብትጎድሽ እኮ እናቴ ነሽ።
አንተ ተረጋጋ።
እየጠራ ነው። ይኸው ቆይ ቆይ ቆይ፣
የምን መጥራት ነው?
እማዬ ይደወል።
እየጠራ ነው።
ይደወል። እማዬ መፍራቷ ምንም አያስፈልግም። ለህግ ይደወል። ልጁ የማይመጣ
አንድ ነገር አድርገው። በቃ እሺ፣ እሺ፣ እንሂድ።
ለዘመድ ሰጥቻለሁ።
ልዝጋው፣ ስልኩን ልዝጋው፣ ስልኩን ልዝጋው።
ዝጋው፣ እንሄዳለን። ዝጋው፣
ዝጋ፣ ዝጋ፣ ዝጋ። ለዘመድ ሰጥቻለሁ። አመጣለሁ።
አንቺ ቆሻሻ ስጃ እናቴን አእምሮ የቀየርሽው አንቺ
እማዬ አምጥተን እንስጠው። አንተ ተረጋጋ። እናትህ እኮ ጠላት አይደለችም፣ እናትህ ናት።
ቆይ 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 ቆይ፣ ቆይ፣ እሷን እንዴት እናርጋት?
አሁን ቀጥ ብለሽ እኔ ከእሷ ጋር እዚህ እጠብቃለሁ። እንደዛ ይሻላል።
አይ አንተ መኖር አለብህ ደግሞ እዛ።
እንሄዳለን።
ቆይ እሺ፣ እሷ የሚጠብቃት ሰው የለም? የሆነ ጎረቤት ጋር ደውል እሺ፣ ቢያንስ የሆነ ሰው።
እማዬ እሺ፣ በቃ እኔ እደውላለሁ። ውጪ፣ በቃ እማዬ ውጪ።
ችግር የለውም፣ እኔ ከእነሱ ጋር እወጣለሁ።
ችግር የለውም፣ እኔ እመጣለሁ። ጎረቤት እደውላለሁ።
አብራችሁ ስለሆናችሁ እጅግ እናመሰግናለን። Like፣ share፣ subscribe በማድረግ እንዳይረሱ።